አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የቢሲማውን ቤት ጨርሼ ልወጣ ነው እንግዲህ ጨራረስኩኝ። በቃ ፏ ብትን አድርገዋለሁኝ። እንዴት እንዳማረና እንዴት እንዳሳመርኩት የማሳያችሁ ይሆናል ማለት ነው። በመጀመሪያ ግን እስቲ እንግዲህ እዚህ ቢሲማ ላይ ከመምጣቴ በፊት እቃውን በእኛ ነበር ያልነው፣ ሙሉ ኮንትራት ነበር የወሰድነው እና ትንሽ የመዘግየት ባህሪ እንትን ብለን ነበረ። አለማጣ አካባቢ ላይ በነበርኩበት ሰዓት ሮመዳን አካባቢ ላይ ነበረ ብሩ የገባው እና እንግዲህ ብሩን አስገብታ እቃውን ለማስገባት እንደዚህ በስራ ውጣ ውረዶች ላይ ትንሽ ዘግየት ብዬ ነበረ። ቤተሰቦቿ እዚህ ደግሞ እንዴት ነው ይሄ ልጅ ብሩን ወስዶ ቀረሳ ጠፋሳ፣ የማያውቀው ልጅ የማናውቀውን ሰው እንዴት ነው አምነን እንትን የምንለው ይሄን ያህል ጊዜ ምናምን ማለት ትንሽ ተበሳይተውብን ነበረ። እስቲ እንግዲህ መተን ከሰራላቸው በኋላና በፊት ሳንመጣ በፊት ያላቸውን አመለካከት ከወንድሞቿ የምንሰማ ይሆናል። እሱን እንስማና ሙሉ ቤቱን ማሳያቸው ይሆናል ማለት ነው። ሰዎች መጀመሪያ እንዴት እንደሚያስቡን፣ ሲቀጥል ደግሞ ሰርተን እኛ ገብተን ከገባን በኋላ እንዴት ሰርተን ሰዎችን እንደምናስደስት እሱን ነው የምናሳያችሁ ማለት ነው። እውነት ለመናገር አሁን እንዴት ነው የምትለዩን? በጣም ከበደን መለየት ምናምን፣ ጋጋታችሁን አፈቀን፣ ስራችሁ በቃ እናንተ ቤቱ ራሱ አስጠላን እያሉ ነው። አሁን ካወቁን በኋላ መጀመሪያ ላይ ሌባ ናቸው፣ ያጭበረብራሉ፣ ጥሩ ስራ አይሰሩም። እንዲሁም ደግሞ የማናውቀው ሲሰራ አይተን የማናውቀው ሰው እንዴት ነው ሊሰራ የሚችለው? በሚዲያ የሚመጣ ሰው ውሸታሙና እውነቱ አያስታውቅም ብለው ውዝግብ ውስጥ የሚወድቁ ወንድሞች አሉ፣ እህት ወንድሞች። ትክክል ናቸው። ቤተሰብ ቢሆን ይህንን ማሰባቸው ልክ ነው። ለምን አሰቡ አይባልም። ወቅታችን ላይ ያለውና ጊዜው ላይ ያለው ሁኔታ ስለሆነ ለምን አሰቡ አይባልም። ነገር ግን ደግሞ እኛ ገብተን ስራችንን እንዳልሆን ማሳየታችን ደግሞ የእኛ ትልቅ ድርሻ ነው ማለት ነው። ይህንን እንግዲህ ከእነሱ አንደበት ሰምተን ቤቱን ሙሉ ለሙሉ ማሳያችሁ ይሆናል። እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ ጋብዣችኋለሁኝ። ካገኛችሁ በፊትና ካገኛችሁ በኋላ ምን አይነት አመለካከት እንዳለ እንዲሁም ደግሞ መጀመሪያ ምን አስባችሁ እንደነበረ አሁን ደግሞ እንዴት ምን አይነት ደስታ እንዳላችሁ ለተመልካቾቻችን እስኪ ግለጹላቸው።
እሺ፣ አመሰግናለሁ። ሰላም የዩሱፍ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አዎ፣ ዩሱፍን አናውቀውም ነበረ። ሀገሩም ደግሞ ወደዚህ አልነበረም። ራቅ ስለሚል ከዚህ ብዙ አንታወቅም። አሁን በፊት አይተንም አናውቅም ነበር። ይህንን ከልጅቱ ኮንትራት ወስዶ በሚመጣ ሰዓት አዲሳችን ነው፣ ገንዘብ በልቷታል፣ በስርዓት ላይ ስራው ይችላል፣ ተጨንቆ ኃላፊ ስለሌለ ያበላሽባታል የሚል ጥርጣሬ ነበረ። ነገር ግን ከተዋወቅነው በኋላ የበለጠ best friend ነው የሆነው፣ ጓደኛ ዘመድ ነው የሆነው። ስራው ደግሞ በጣም ጥራት ያለው ነው። በጣም ከምንም በላይ ካየነው እና እስከዛሬ ከምናውቀው በላይ የጸዳ ሆኖ አግኝተነዋል። ተመችቶናል። ልጁ ደግሞ አማን አለ ከሁሉ ከሁሉ ነገር እሱ ነው ገንዘቡ ሙሉ ኮንትራቱን የያዘው፣ ኃላፊነቱን እሱ ነው የወሰደው። እኛ ቁጭ ብለን ማየት ብቻ ነበር፣ አንድም ኃላፊነት አልነበረም። ግን ያ ሁሉ እስከሚሆን ድረስ እኛ በጥርጣሬ እየተመለከትነው እያለ ግን እኛ ቆመን ከምናሰራውና ኃላፊውን ከምናሰራው በላይ ነው ቤቱን ያወቅነው። ከምንገምተው በላይ አስውቦታል፣ አሳምሮታል። እና የሱፊ አንደኛ ሰው ነው፣ ምርጥ ልጅ ነው። በዛ ላይ በጣም ትልቅ አማና ያለው ልጅ ነው። እኛንም በዚህ ቤት ምክንያት የበለጠ ጓደኛ ዘመድ የሚሆን ልጅ ስላገኘ እናመሰግናለን። ጸባውን በጣም የሚመች ነው። ሌላም አሁን 10 20 ቤት ራሱ የሚኖረኝ ከየሱፊ አሳልፌ ሌላ ቤት ለሌላ ሰው የምሰጥበት አጋጣሚ የለኝም። ለምን? አንደኛ ባህሪው ይመቻል፣ ሁለተኛ አማና ያለው ልጅ ነው፣ ሶስተኛ በጣም የተጠበበ ሙያ ነው ያለው ልነግራችሁ የምችለው ማለት ነው። እና በዚህ በቤት አጋጣሚ እኔም እሱን አፍርቼበታለሁ። እናንተም ማሰራት የምትፈልጉት ነገር ካለ ቅድምም ቪዲዮ ሌላ ቪዲዮ ቦታ ምናምን በማሻሻጥ የሰራነው ቪዲዮ አለ ቀደም ብለን በቦታም ባላችሁ ቤቱን ሰርቶ ሆነ በማንኛውም ግብይት በጅብሰም ቤት ስራም ሆነ በቃ አማራጭ የሱፊን ብትጠቀሙ የሚል አስተያየት ነው ያለኝ። አመሰግናለሁ።
እንግዲህ ደግሞ አሁን እሱ እንደምታዩት ወላሂ ነው የምላችሁ። አሁን ከድሬ እዚህ ቤት ላይ እቃ አስገብቼ የሚገርማችሁ ምን ተፈጠረ መሰላችሁ? በጣም እንደዚህ እንዳይሻግሉ ሳንቲም ምናምን እኔ ጋር ቀድሞ ስለገባ በጣም ተጨናንቄ ሳንቲሙ እኔ ጋር ስለነበረ እንዳይሻቅሉ ብዬ እቃውን አስገብቼው ዘግቼ ነበረ ወደ ስራ ማለት ነው። እቃውን ምናልባት እቃው ከገባ እንኳን ብሩን ይዞት አይጠፋም ምናምን እንደሚል አይነት መሻቀል እንዳይኖር ማለት ነው። እሱ ደግሞ እዚህ እቃውን እዚሁ ሲጠብቅ በቃ ቤቱን ትቶ የሞቀ ቤቱን ትቶ እዚህ ባዶ ቤት ላይ እንትን ሲል የነበረ ነው። እሱ ደግሞ እንግዲህ እስቲ ምን አይነት ስሜት እንደተሰማው እንደው ምን አይነት ልጅ ነው በቃ ወይ ናና ዕቃህን ውሰድልኝ ወይ ተረከበኝ ወይ ካልሆነ ደግሞ እንደዚህ ነው እያለ የሚል የነበረ ሰው ነውና እስቲ እሱ ደግሞ መጀመሪያ የተሰማውን ስሜትና አሁን የተሰማውን ስሜት እሱም ይገልጥላቸዋል ማለት ነው። ከድር እስቲ መጀመሪያውና እኛ ምን ሰራ አልመሰለህም? ያው በጥቅሉ።
አዎ የምር በጣም አሁን ከምንም በላይ ደስ ብሎኛል። መጀመሪያ እንደጠበቅኩት አልሆነም።
መሳሪያን ሁላ ማታለፍ ምናምን ብዬ ነበርና አሁን በጣም አስደስቶኛል። ከጠበቅኩት በላይ ነው ስራውን ሰርቶ ያስረከበን። ትርፉ ሳይሆን በቃ ከስሮ ነው የወጣው እኛን ለማስደሰት ሲል። ስለዚህ በቃ በጣም የሚያስደሳሪ ነው ያለውን ነገር በቃ እየደወላችሁ በቃ በሱ ባለው ነገር በጣም ታማኝ ነው። ምንም ነገር አይነካም። ከሱ ያወጣል እንጂ እንዲያውም በቃ ከሚያሰራ ሰው ይወስዳል ብዬ አልጠብቀውም። እቃ ራሱ በቃ በተረከብኩት ሰዓት በቃ እንደተረከብኩት አስገብቶ ሄደ። በቃ ብዙ ወር ቆይቶ ከመጣ በኋላ ራሱ ቆጥሮ አልተረከበም። ራሱ ያለውን በቃ እምነቱ ማለት ነው። በቃ እኔ ራሱ የሆነ ነገር አድርጌ ሽጬበት ብሆን የሆነ በቃ ቆጥሬ ልረከብ ምናምን አላለም። ዝም ብሎ ግብት አለ፣ ወደ ስራ ጀመረ። በቃ ጨርሶ ወጣ። እዚህ ድረስ ነው እምነቱ። በጣም ሰው ያምናል።
እንግዲህ እንደሰማችኋቸው ያው እነሱም ካሜራ ላይ አዲስ ስለሆኑ ስለሚፈሩ ነው። ከድሬም እየፈራ ነው የነገራቸው። ያው ምንድነው ይሄንን ልላችሁ የፈለኩት እና ይሄንን ገለጣ እናድርግ የፈለግነው ብዙዎቻችሁ እንግዲህ በወኪላችሁ ምክንያት ወኪሎች ያለማመን እንትን አላቸው፣ አዝማሚያ ያላቸው ለምን አላመኑንም ብለን ደግሞ እኛ ጥያቄ እነሱ ላይ አንፈጥርም፣ ትክክል ናቸው። ነገር ግን ደግሞ የሆነውን እንደናንተ ማሳየት ነው ማለት ነው። ወኪላችሁ ጋር እንዴት ተግባብተን መስራት እንደምንችል፣ ከገባን በኋላ ሰዎችን እንዴት ማስደሰት አስደስተን እንደምንወጣ፣ ከእናንተ በላይ ደግሞ ለእናንተ ሞራል እኛ ተጨንቀን እንደምንሰራ ማሳየት ነው፣ ለማሳያ ነው ማለት ነው። ያ ማለት ምንድን ነው? እናንተ እንግዲህ እዛ ሆናችሁ እኛ ስራችንን አይታችሁ አሰራራችንን ሁኔታዬን አይታችሁ እኔን አምናችሁ ትመጣላችሁ። እኔን አምናችሁ መታችሁ ደግሞ እዚህ ቤተሰብ ጋር አገናኝታችሁ ቤተሰብ ጋር ስሰራ ደግሞ እንዴት ተጠንቅቄ እንደምሰራ በጣም ተጠንቅቄ እንዴት እንደምሰራ ለማሳየት ነው ማለት ነው። ይሄ ማለት ምንድን ነው? እናንተ እንግዲህ አሁን ለምሳሌ ከዛ ደወላችሁና ሰጣችሁ፣ አረ የማይችል ልጅ እዚህ የሚሰሩ ሞልተው ለምንድን ነው እንደዚህ የምታደርገው? ለምንድን ነው እንደዚህ የምታደርገው? የሚችል እዚህ እያለ እናንተ ከዚህ አንታችሁ የማናውቀው አበላሽቶ ቢሄድ ምኑን ልንይዘው ነው? የማይሆን ስራ ቢሰራ ምን ልናደርግ ነው? ልታጣልኝ ነው እንዴ? ከሰው ጋር ልታጣሉ ነው እንዴ? ምናምን የሚሏችሁ ብዙዎች አላችሁ እና ያንን ችግር እኛ ከቤተሰብ ጋር እንዴት ተግባብተና እንዴት ሰርተን እንደምንወጣ ለማሳየት ነው ማለት ነው። ይህንን ስናደርግ እንግዲህ ወላሂ ነው የምላችሁ እጅግ በጣም ይህንን አይነት ስራ መስራት በጣም ከባድ ነው ከምላችሁ በላይ ማለት ነው። ወላሂ ከምላችሁ በላይ በጣም ከባድ ነው። የእናንተን እኔ አንቺ ያመጣሽው ነው ምን አገባኝ እንድትባሉ አልፈልግም ማለት ነው። በእኔ በኩል መታችሁ እኔ ጋር ስራ ተገናኝታችሁ በስራም ሆነ በማንኛውም ዘርፍ ላይ ተገናኝተን አንቺ ያመጣሽው ነው ወይም ደግሞ አንተ ያመጣው ነው ምን አገባኝ እንድትባሉ አልፈልግም ማለት ነው። ያ ማለት ምንድነው? እናንተ እንድትወቀሱ አልፈልግም። በእኔ ምክንያት እናንተ እንድትወቀሱ አልፈልግም። ከምንም ከምንም በላይ የሚያሳምማችሁ ከስራው መበላሸት፣ ከብሩ መጥፋት እንዲሁም ደግሞ ከሌሎች ነገሮች ሊያሳማችሁ የሚችለው ራስሽ ያመጣሽው ነው ምን አገባኝ ወይም ራሴ ያመጣው ነው ምን አገባኝ የሚባለው ቃላት ስለሚያሳማችሁ ስለማቅ ያንን ተጠንቅቄ ነው የምሰራው ማለት ነው። ያንን ተጠንቅቄ እነሱ በሚፈልጉት አይነት ሰው ሁኜ እነሱ እንደሚፈልጉት አሰራር ሰርቼ ነው የምወጣው ማለት ነው። ያንን ሳደርግ ምንድን ነው እዚህ ወኪላችሁ ጋር እግባባለሁ፣ ወኪላችሁንም አስደስታለሁ፣ እናንተንም አስደስታለሁ፣ ቤቱንም የሚፈልገውን ነገር እሰራለሁ ማለት ነው። ብዙ ጊዜ እንግዲህ ብዙ ሙያተኞችም ልትጠቀሙት የምትችሉትን ምክር ላካፍላችሁ። አንዳንዴ ስራ ስንሰራ ባለቤቱ ስለፈለገ ብቻ ባለቤቱ የፈለገውን ነገር ካደረግንለት ከቤቱ ጋር ላይሄድ ይችልና እንወቀሳለን። ቤቱ የሚፈልገውን ነገር መስራት ነው እንጂ ያለብን ዘመናችን ላይ ያሉ ስራዎችን ለመስራት መጨነቅ ነው እንጂ ያለብን እነሱ ስለፈለጉት ብቻ የሆነ ነገር በእነሱ ፍላጎት ከሄድን ምናልባት ስራው ያስጠላና የመወቃቀስ ባህሪ ይመጣል ማለት ነው። እኔ እንግዲህ ብዙ ጊዜ እንደዚህ አላደርግም። ቤቱ የሚያስፈልገውን ነገር ነው የምሰራው። ቤቱ የሚያስፈልገውን ነገር አደርጋለሁ። ቤቱ የሚያስፈልገውን ነገር ሳደርግለት ደግሞ ቤቱ የበለጠ ስለሚያምር ሰዎች ይደሰታሉ ማለት ነው። እዚህ ያሉ ወኪሎችም እንደዚህ አይነት ስራ አይተን አናውቅም፣ በጣም ጥሩ ነው፣ በጣም ብዙ ስራዎችን አስተካክለልናል፣ ከበፊት የነበረ የጠፋዎችን ስራዎች አስተካክለሃል፣ ማሻአላህ ምናምን ብለው መርቀው ቤተሰብ ሁኜ ነው የምወጣው። እንግዲህ በየሄድኩበት ቦታ ሁሉም ቦታ ላይ ገብቼ በቃ እንደ ቤተሰብ ገብቼ ቤታቸው በልቼ ጠጥቼ ነው የምወጣው። ይሄን ቤት እንግዲህ የዛሬ 2 ዓመት 3 ዓመት ብመጣ ማረፊያዬ ነው ማለት ነው። ይሄ ቤት አርፌበት የምሄድ ቤት ነው ሰርቼ የምወጣው። ቤተሰብ የሆነ ሰው መስርቼ የሚሄደው። እነዚህ ወንድሞች እንግዲህ ወንድሞች ናቸው፣ ቤተሰብ ናቸው። በምንድን ነው የታወቁት? በዚህ ስራ ላይ ነው። በአንዲታችን አማና ላከችን፣ አማናዬን ተቀብዬ እዚህ መጣሁ። እነሱን ወንድሞች አፈራሁ ማለት ነው። ሌላም ቦታ ስገባ እንደዚህ አይነት ነው እንደዚህ አይነት ሰዎችን ነው የማፈራው። ያን የምናደርገው ምንድን ነው? በምንሰጣቸው ስነ ምግባር፣ በምንሰራው ስራ የጥሩ ስራ መስራታችን፣ ጥሩ አገልግሎት በመስጠታችን ነው ይህንን ወንድማዊነት ቤተሰባዊነት የምናፈራው ማለት ነው። ተፈላጊነትንም የምናፈራው በዚህ አይነት መንገድ ነው። እንግዲህ ምንድን ነው አሁን እዚህ ቤት ላይ ለምሳሌ ብዙ የተስተካከሉ ስራዎች አሉ። ማብሪያት መነደላ የተነደሉ አሉ። ውጭ ላይ ግርፍ መገረፍ ያለበት አለ። እሱን እሱን ይገረፋል ምናምን። ሌሎችም ደግሞ እንደዚህ መቆርቆር መጠረብ ያለባቸውን ጠራርገን ምናምን ሁሉ ነገር አስተካክለናል። እንደዛ አድርገን ነው የምንሰራው ስራችንን።
ለእናንተ ብለን ሳይሆን ለራሳችን ብለን ነው የምንሰራው። ለወኪሎችም ሳይሆን ለእናንተም ሳይሆን ለራሳችን ብለን ብቻ ስለምንሰራ ብዙ ሰዎች ስራችንን ይወዱታል ማለት ነው። በተረፈ ቤቱን ላሳያቸውና ቪዲዮውን እንጨርሳለሁኝ። አሁን የምገኘው ሳሎኑ ላይ ነው። ሳሎኑ እንደምታዩት ግድግዳውን ያን የተወላገደ ቤት ቀጥ አድርገን የሰራ ነው። ግድግዳው እንደምታዩት በጣም ሙሊቱን ጠብቀን የሰራ ነው። በጣም ብዙ material የወሰደው። እነዚህ ሶኬቶቹ እንደምታዩቸው ራሱ ማብሪያ ማጥፊያ ሶኬት በመስመር ነው በቃ ቀጥ አድርገን የሰራ ነው። ይህ እንደዚህ እንደምታዩት ውሃ ልክ ጠብቄ ነው እንደዛ አስምሬ የሰራሁት። እዚህ ጋር ላይ ብቻ ልጆች አዛምነውት ነው እንጂ ላይ ከፍ አድርገው እንትን ብለውት አሁን እቺ ተቆርቁራ ዝቅ ትላለች። እነዚህ ብቻ ናቸው እንትን ያሉት እንጂ ሌላውን በስነ ስርዓት አድርገን የሰራ ነው። ግድግዳውን በጣም በአሪፍ ሁኔታ ነው የተሰራው። ሙሊቱን ጠብቀን ነው። ልጥፍ ነበረ፣ በጣም የተወላገደ ነበረ። ወደ 520 ኪስ ጀሶ ነው የፈጀው። ይህንን ጀሶ እንደዛ አድርገን ሰርተናል። 40 ኩንታል ሰጋቱራ ይሄን ደርሷል። ሰጋቱራ የጣውላ ቤት ፍቅፋቂ ይሄን ማለት ነው። እና ይሄን አድርገን ያንን ሁሉ ቤት ቀጥ አድርገነዋል። ኮርኒሱም እንደምታዩት በጣም ዘመናዊ ዲዛይን ነው። አሉሚኒየም profile አድርገንላታል። አሁን ማብሪያቱ power ስለሌለው ነው። Power ሲኖረው ደግሞ ሰራላችኋለሁኝ። እነዚህ ስቶኮች አልፈን አልፈን ያደረግናቸው ዲዛይን አድርገነዋል። ዲዛይኑ የእሷ ምርጫ ነው፣ የእህታችን ምርጫ ነው። እህታችን ስለመረጠችው ይህንን ከላይ አለው፣ እዚህ ጋር እንትን አለው። እዚህም ላይ ቀለበት የሚደረጉ ነበሩ። እነሱ ኮተት እንዳይበዛበት አሁን ላይ ወጥ የሆነ ነገር ነው የሚያምረው። እሱን አላደረግነውም። አልሙኒየሙ ስንጠቀም እንግዲህ ከስር እንደምታዩቸው አልፈን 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 ያደረግናቸው መሀል ላይ ስቶኮች አሉ። በጣም ነው የሚያምሩት። ከስር መነሻችን ላይ ነው አልሙኒየም የተጠቀምነው። በጣም ነው የሚያምረው ሲበራ ብታዩት በጣም ውብ የሆነ ስራ ነው የሰራ ነው ማለት ነው። እንግዲህ አልሙኒየሙን ዝም ብለን መግጠም ብቻ አይደለም፣ ውበት እንዲሰጥ ለቤቱ ውበት እንዲሰጥ አድርገን የሰራ ነው። ስቶኮ light ኦቹ ምናምን መሀል ላይ መሀል ላይ ይገባሉ። እነሱን አድርገን የሰራ ነው ማለት ነው። አልሙኒየም ሁሉ የምጠቀመው በጣም አሪፍ ነው። ማብራት ላይ በጣም ቤት ያሳምራል። በጣም ነው የሚያምረው። ኢንሻአላህ ቀለሙን እንቀባለን ማሳያችሁ ይሆናል። እዚህ ጋር ደግሞ TV stand ማስቀመጫ ተጠቅመናል። TV stand ይሄ ቴሌቪዥን ማስቀመጫ ነው። እንግዲህ እነዚህ እዚህ ጋር ማብሪያት አላቸው። እነዚህ ማብሪያት አሉ። እነዚህ ማብሪያቶች እንጠቀማለን። ይሄ ዲሽ ሶኬት ነው። ዲሹን እዚህ ጋር ማብሪያ ማጥፊያ፣ እነዚህ ማብሪያ ማጥፊያ እዚህ ጋር አለ። እንግዲህ እዚህ ጋር ላይ የፈለገችውን ኢንች ቴሌቪዥን ማስቀመጥ ትችላለች ማለት ከ43 ኢንች ጀምሮ ወደ ላይ ይዝላታል። እንደዛ ጋር መጠቀም ትችላለች። እችኛዋ ደግሞ መኝታ ቤት ናት። መኝታ ቤቷ ዲዛይን እንደዚህ አድርገን ሰርተናታል። የኮርኒስ ምርጫ በእህታችን በራሷ ምርጫ የተመረጠ ነው። ኮርኒስ ዲዛይኗ በጣም የምታምረው በጣም ቅልል ያለ ዲዛይን ነች። እንደዚህ አድርገን ሰርተናታል። ግድግዳውን ቀጥ ያለ ነው። እንግዲህ ለጊዜያዊ መጠቀሚያ ለወንድሞቻችን መደበሪያ ማብሪያ ማጥፊያ አድርገንላቸዋል። ይኸው ከኪሳችን አውጥተን ይህንን የገዛላቸው የገጠምላቸው ማብሪያ ከጎረቤት ተስቦ ነው መጠቀሚያ እንደሆናቸው ቀለም ተቀብቶ እስከሚያልቅ ድረስ እዚህ ጋር ቤቱን የሚጠብቅ ሰው ሲቀመጥ እንዳይቸገር እዚህ ገጥመንላቸዋል አምፖል ማለት ነው። የእነዚህንም ያበራል ያጠፋል። Breaker box ን ገጥመንላቸዋል። እዚህ ጋር ገጠን ያው breaker box ኡም እዚህ ጋር አለ። እሱንም አድርገንላቸዋል እንዳይቸገሩ ማለት ነው። ሁላቸውም እንግዲህ እኛን እስከምንመጣ ድረስ ደንበኛችን እንዳይቸገሩ ይሄን ያክል ነው ተጠንቅቀን የምንሰራው። ይሄ ከማብሪያ በኋላ ከአምፖል በኋላ ቢገጠምም እኛ ራሳችን አምፖል ገዝተን ማብሪያ ማጥፊያ ገዝተን እኛው ገጥመንላቸዋል ማለት ነው። ወደዚህ እንገባለን። እቺ የልጆች መኝታ ቤት ናት። የልጆች መኝታ ቤቷ እንደምታዩት አራት ማዕዘኑና ከፍ ናት። በጣም የምታምረው በጣም ደስ የሚል ዲዛይን ነው። ልሙጥ ነገር በነገራችን ላይ በጣም የሚያምረው ውብ የሆነ ስራ ነው። ልሙጥ ነገር ሁላችን የምንጠቀመው ኮርኒስ ላይ በጣም ያምራል። አሪፍ ነው። 15 ደቂቃ ሙሉ ንግግሩ ነው።
አዎ።
ለመሐመድ ደውለህ እንጂ ደውዬለት ና ብዬው ነበር እኮ።
ይህች
ይችኛዋ kitchen ናት። Kitchen ኗ class አራተኛው class ማለት ነው። ይችኛዋ class 2.5 በ4 የሆነች class ናት። እንግዲህ ያን የመሰለ ቤት እንደዚህ አድርገነዋል ማለት ነው። ያንን ልጥፍ ቤት እዚህ ደረጃ ላይ አድርሰነዋል። እንደዚህ ቀጥ አድርገን ሰርተናል።
አሰራራችንን እንዴት እንዳያችሁት ወይም ደግሞ ከወደዳችሁትም እንደዚህ አስተያየትም ካለው comment ላይ አስቀምጡልን። ሀሳብ አስተያየታችሁ ብርታት ይሆነኛል። በተረፈ እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።